በሼሁ እየተገነባ ያለው ብዙዎች የማያውቁት ከአፍሪካ ቀዳሚው ግዙፍ ሜጋ ፕሮጀክትም። በዛሬ ዝግጅታችን ብዙዎች የማያውቁት ከአህጉራችን አፍሪካ ቀዳሚ ሆኖ በሼሁ እየተገነባ ያለ ኢትዮጵያን ከአፍሪካ ዋና ተዋናይ የሚያደርጋት ግዙፍ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም የከፍተኛ ቢሊዮን ዶላሮች ወጪ ፈሰስ ተደርጎበት እየተሰራ ያለው ሜጋ ፕሮጀክት ምን እንደሆነ፣ የት አካባቢ እየተሰራ እንዳለም፣ ምን ያህል የማይታመን ቢሊዮን ዶላሮች ወጪ እንደሚደረግበት፣ ይህ ለሀገራችን የኢኮኖሚ ማሻሻያዎቻችንና የውጭ ጥገኝነትን ለመቀነስ ያለመው ሜጋ ፕሮጀክት በዋናነት ለሀገራችን ኢትዮጵያ ብሎም ለአፍሪካችን ምን ጠቀሜታ እንደሚኖረው፣ ፕሮጀክቱ ሲጠናቀቅ ምን ያህል የሰው ኃይል እንደሚኖረውና ለምን ግልጋሎት እንደሚውል፣ ስለዚህ ለሀገራችን በከፍተኛ ደረጃ የውጭ ምንዛሬን የሚያስቀር በሼሁ እየተገነባ ያለ አዲስ ሜጋ ፕሮጀክት ያልተሰማ መረጃን ይዘን መጥተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ አጓጊ መረጃ እናሳልፋችሁም። ሀገራችን ኢትዮጵያ ውስጥ የተለያዩ በርካታ የልማት ስራዎችን በመስራት ለሀገራችን ኢኮኖሚና ስራ አጥነትን ዋና ተዋናይ ከሆኑት ግዙፍ ድርጅቶች መካከልም አንዱና የመጀመሪያው ሚድሮክ ኢንቨስትመንት ግሩፕ መሆኑ አያከራክርም። ይህ ሁሉንም የህብረተሰብ ክፍልን ያማከለው ሀገራዊ ተቋም ሁሌም ህብረተሰቡን ተጠቃሚ የሚያደርጉ ስራዎች ላይ ትኩረቱን በማድረግ ሀገራዊ ሚናውን እየተጫወተ ይገኛል። እንደሚታወቀው የሚድሮክ ኢንቨስትመንት ግሩፕ ባለቤት የሆኑት ሼክ መሐመድ አላሙዲን ሲሆኑም ሚድሮክ ኢንቨስትመንት ግሩፕ በዋናነት በግብርና፣ በ agro processing፣ በማኑፋክቸሪንግ፣ በማዕድን፣ በኮንስትራክሽን፣ በሪል ስቴት፣ በሆቴል፣ በቱሪዝምና በንግድ ስራዎች የተሰማራ ትልቅ ሀገራዊ ተቋም ነው። ሚድሮክ ኢንቨስትመንት ግሩፕ አዳዲስ አሰራሮችን ከአዳዲስ አገልግሎቶች ጋር አጣምሮ ወደ ገበያው የሚያቀርብ ግዙፍ ተቋም ሲሆን፣ ዘርፉ የሚጠይቀውን መስፈርት አሟልቶ የደንበኞቹን ፍላጎት በሚያረካ መልኩም በአዲስ አበባና በተለያዩ የሀገሪቱ ክፍሎች በገነባቸው ትልልቅ ድርጅቶች አማካኝነት በጥራትና በብቃት እየሰራ የሚገኝ፣ በሚሰጠው የተቀላጠፈ አገልግሎትና አሰራር በሀገር ውስጥና ከሀገር ውጭ ባሉ ደንበኞችም የሚታወቅና የሚወደድ ነው። ሚድሮክ ከአዲስ አበባ ውጭም በተለያዩ ክልል ከተሞች ሆቴሎችና ትልልቅ ፋብሪካዎች ከፍቷል። እንዲሁም በመክፈት ላይም ይገኛል። በመሆኑም ታዲያ በዛሬ ዝግጅታችን ይህን የሀገራችን ሀብት የሆነው ትልቅ ተቋም በሀገራችን በአፍሪካ የመጀመሪያ የሆነው ግዙፍ ሜጋ ፕሮጀክት መጀመሩን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ በሚድሮክ ኢንቨስትመንት ግሩፕ በመዲናችን አዲስ አበባ እየተገነባ ያለው ግዙፍ ሜጋ ፕሮጀክት በአፍሪካችን የመጀመሪያው የሆነው የአንቲባዮቲክ ፋብሪካ ነው። ከ1 ቢሊዮን ዶላር በላይ የሚፈጀው የአፍሪካ ግዙፍ የአንቲባዮቲክ ፋብሪካ ፕሮጀክት ለ24 ሰዓት ቀን ከሌሊት እየተሰራ ሲሆን፣ ፋብሪካው ለሀገራችን ኢትዮጵያ ጨዋታ ቀያሪ፣ የሀገራችንን ኢኮኖሚ የሚያሳድግ ብሎም ደግሞ ለበርካቶች የስራ ዕድልን የሚፈጥር ሜጋ ፕሮጀክት ነው። ፋብሪካው የሀገር ውስጥ ፍላጎትን በማሟላትና ከውጭ የሚገቡ ምርቶችን ጥገኝነት በመቀነስ ሰፊ የጸረ ባክቴሪያ መድኃኒቶችን ያመርታል ተብሎም ይጠበቃል። ይህ መሆኑ ደግሞ የጤና አጠባበቅ ተደራሽነትን ለማሳደግ ወሳኝ ሚና ይኖረዋል። በተጨማሪም ይህ የአህጉራችን አፍሪካ የመጀመሪያ የሆነው የአንቲባዮቲክ ፋብሪካ ኢትዮጵያን በሕክምናው ኢንዱስትሪ ዘርፍ ራሷን የመቻል ዓላማዋንም የሚያሳካ ነው። ከዚህ ባሻገርም ፋብሪካው ማህበረሰቡ በሀገር ውስጥ የሚመረት ጸረ ባክቴሪያ መድኃኒቶችን በተመጣጣኝ ዋጋ እንዲያገኙም የሚያደርግ ከፍተኛውን የ pharmaceutical ማምረቻ ደረጃ በጠበቀ መልኩም የተለያዩ ዘመናዊ ቴክኖሎጂ የሚገጠሙለት በዓመት በሚሊዮን የሚቆጠሩ መድኃኒቶችን የማምረት አቅም ያለው ነው። ፋብሪካው ከፍተኛ ቅልጥፍናንና ጥራትን በማረጋገጥ የላቀ የባዮቴክኖሎጂ ሂደቶችን የሚያሟላ መሆኑም ተዘግቧል። ይህ በሀገራችን እየተገነባ ያለው የአህጉራችን ግዙፍ ፋብሪካ ኢትዮጵያን በአፍሪካ በ pharmaceutical ምርቶች ቀዳሚ የሚያደርጋት ሲሆን፣ እንዲሁም ደግሞ ፕሮጀክቱ ከመንግስት የኢኮኖሚ ማሻሻያና የኢንዱስትሪ ልማት ራዕይ ጋር በመጣጣም ኢትዮጵያን በአህጉሪቱ የጤና እንክብካቤ ዘርፍ ቁልፍ ተዋናይ ያደርጋታል።
ይህ በዋናነት የኢኮኖሚ ማሻሻያዎችንና የውጭ ጥገኝነትን ለመቀነስ ያለመው ግዙፉ ፋብሪካ ሀገራችን የኢንዱስትሪ ግብዓቶችን ለማሳካትና የሕዝብ ጤናን ለማሻሻል ትልቅ ድርሻም ይኖረዋል። አንቲባዮቲክ ፋብሪካው በኢትዮጵያ ያለውን የጤና አጠባበቅ ስርዓት በሚያስደንቅ ሁኔታ የሚያሻሽል ሲሆን እንዲሁም ደግሞ ከፍተኛ መጠን ያላቸው አንቲባዮቲክ መድኃኒቶች ብዙ ጊዜ ከውጭ የሚገቡ በመሆናቸው ይህ ፋብሪካ በሀገር ውስጥ መገንባቱ ሀገራችን ለዚህ የምታወጣውን ከፍተኛ ወጪ የሚያስቀርላትም ነው። የዚህ ፕሮጀክት ዋና ዓላማ ዘላቂነትና ፈጠራን ለማሳካት ያለመ ብሎም ደግሞ ፋብሪካው የአንቲባዮቲክ ምርቶች ላይ ብቻ የሚያተኩር ሳይሆን አዳዲስ መድኃኒቶችንም የሚያመርት መሆኑም ተነግሯል። ይህ ደግሞ ተህዋሲያን ባክቴሪያዎችና ሌሎች አዳዲስ የጤና ስጋቶችን ለመዋጋት አዳዲስ አንቲባዮቲኮችን ማዘጋጀትን ይጨምራል። ይህ ፋብሪካ በማህበረሰባችን ላይ አዎንታዊ ለውጦችን የሚያመጣ፣ ለበርካቶች እፎይታ የሚሆን ግዙፍ ሜጋ ፕሮጀክት ነው። በአጠቃላይ ይህ ፋብሪካ ለሀገራችን ኢትዮጵያ እንደተባለውም በጤናው ዘርፍ ጨዋታ ቀያሪ ሲሆን እንዲሁም የሀገር ውስጥ የሰው ኃይልን ለዚህ ከፍተኛ የቴክኖሎጂ ኢንዱስትሪ በሚፈለገው ክህሎት ማብቃትን ያለመም ነው። ታዲያም እኔ ብቻ የግዙፍ የአንቲባዮቲክ ፋብሪካ ኢትዮጵያን የፋርማሲዩቲካል ማምረቻ ማዕከል በማድረግ ፋብሪካው በጎረቤት ሀገራት ተመሳሳይ ጅምር እንዲፈጠር በማድረግ የቀጠናው ትብብርና ልማትን የሚያጎለብት፣ በምስራቅ አፍሪካ ያለውን የፋርማሲዩቲካል ገጽታን የመቀየር ብሎም አርአያ በመሆን ሌሎች ሀገራት በጤና አጠባበቅ መሰረተ ልማታቸው ላይ ኢንቨስት እንዲያደርጉና ለጋራ ጥቅም እንዲተባበሩ ያበረታታል። በተጨማሪም ውድ ቤተሰቦቻችን፣ የሼሁ ንብረት የሆነው ሚድሮክ ኢንቨስትመንት ግሩፕ በ390 ሚሊዮን ብር ወጪ በኦሮሚያ ክልል ሰሜን ሸዋ ዞን ጫንጮ ከተማ SPC የወለል ምንጣፍ ፋብሪካን ግንባታ ሰርቶ አስጀምሯል። ይህንን በክልሉ የተገነባ ግዙፍ ፋብሪካን ገንብቶ ለማጠናቀቅ 6 ወራት ብቻ የፈጀ ሲሆን ይህም ሚድሮክ ኢንቨስትመንት ግሩፕ ፋብሪካዎችን በጥራትና በፍጥነት አጠናቆም ማስረከብ መገለጫው የሆነ ለመምጣቱ አንዱ ማሳያ እንደሆነ አመልካች ነው። ፋብሪካው የ SPC የወለል ንጣፎችን በእንጨት፣ በድንጋይና በእብነበረድ ተፈጥሯዊ እይታን ጠብቀው በ25 አይነት ቀለማትና ዲዛይን ቀርበዋል። የቀለማቱን ቁጥር በቅርቡ 50 ለማድረስ እንደታቀደም ተነግሯል። ምርቱ እሳትን የሚቋቋም፣ የማያዳለጥ፣ በቀላሉ የሚገጣጠም፣ ለመጓጓዝ አመቺና ቀላል፣ ከባድ ጭነትን የሚቋቋም፣ ድምፅና ቅዝቃዜን የሚከላከል ሲሆን ዋጋው ከሴራሚክ የወለል ንጣፍ እጅግ ቅናሽ ነውም ተብሏል። በተጨማሪም ፋብሪካው 70% የሆነውን የምርት ግብዓቶችን ከሀገር ውስጥ ስለሚጠቀም የውጭ ምንዛሬን በማስቀረት የሀገሪቱን ኢኮኖሚን ለመደገፍ ትልቅ ሚና እንዳለውም ተገልጿል። በአሁኑ ጊዜም ይህ ግዙፍ ፋብሪካ በስሩ ከ130 በላይ ሰራተኞችን ቀጥሮ በማሰራት ላይ ይገኛል። እንዲሁም ሚድሮክ ኢንቨስትመንት ግሩፕ በሆቴልና ሪል ስቴት ዘርፍም በርካታ ስራዎችን በፍጥነትና በጥራት በመስራት ላይ ሲሆን ከነዚህ መካከልም በአዲስ አበባ አራዳ ክፍለ ከተማ በፒያሳ አካባቢ በሼሁ በብዙ ቢሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩ ይታወቃል። ይህ በሚድሮክ የሚገነባው ፕሮጀክት ከ250 ሺህ በላይ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጉ አፓርትመንቶችና ዘመናዊ ቪላዎች የተካተቱበትና የተለያዩ አጀብ የሚያስብሉ መናፈሻ ቦታዎችን ያካተተ ለመዲናችን ተጨማሪ ውበት የሚሰጥ ነው። በተጨማሪም ሚድሮክ ኢንቨስትመንት ግሩፕ በ50 ሚሊዮን ብር የመኖሪያ መንደር በአዲስ አበባ ልደታ ክፍለ ከተማ ሳር ቤት አካባቢ በተለምዶው መቻሬ ሜዳ ተብሎ በሚጠራው አካባቢ ግዙፍ መኖሪያ መንደርን የሚገነባ መሆኑም ይፋ ተደርጓል። ይህ በመቻሬ ሜዳ የሚገነባው ግዙፍ መንደር በ250 ሺህ ካሬ ሜትር ላይ የሚያርፍ ሲሆን ግንባታው በ50 ቢሊዮን ብር ሊገነባ እንደታሰበ ለማወቅ ተችሏል። ግንባታው በውስጡ ይዘዋል ተብሎ የታሰበው መሐመድ 1224 አፓርትመንቶችና 24 የሚሆኑ ቪላ ቤቶች፣ ዓለም አቀፍ ደረጃውን የጠበቀ የገበያ አዳራሽ፣ 150 ክፍሎች ያሉት ቅንጡ ሆቴልና ትልቅ ጂም ቤት፣ የፊልም ቲያትር ቤትና ታዋቂው ኩዊን ሱፐርማርኬት ሌላኛውን አዲሱ ቅርንጫፍ ይኖረዋል። እኔ ብቻ በተጨማሪም የህፃናት መጫወቻ ሰፊ ቦታ፣ ለተለያዩ አገልግሎት የሚውሉ የቢሮ ህንፃዎች፣ 8812 መኪናዎችን በአንድ ጊዜ ማስተናገድ የሚችል የመኪና ማቆሚያ ቦታ፣ ከመኪና ነፃ የሆነ ከመስቀል አደባባይ የሚበልጥ የህዝብ ፓርክና ሌሎችም ለዘመናት መኖሪያ መንደሮችን የሚያስፈልገውን ሁሉም ነገር ያካተተ ነው። በጅማ ከተማ ሚድሮክ ኢንቨስትመንት ግሩፕ ዘመናዊ ባለ አምስት ኮከብ Four Points by ሸራተን ሆቴል በ50 ሺህ ካሬ ሜትር ቦታ ላይ እየገነባ ሲሆን የቅንጡ ሆቴል፣ 120 የመኝታ ክፍሎች፣ መዋኛ ገንዳም፣ የሜዳ ቴኒስና የቅንጦት ማረፊያዎች እንደሚኖሩትም ታውቋል። በተጨማሪም ምግብ ቤት፣ ባር፣ lounge፣ የአካል ብቃት ማዕከል፣ የንግድ ማዕከልና የመሰብሰቢያ ክፍሎችም ይኖሩታል ተብሎም ይጠበቃል። ወደ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ እኚህ ባለሀብት ለሀገራችን ኢትዮጵያ ከመንግስት ጎን በመሆን የተለያዩ ትላልቅ ስራዎችን በመስራት ላይ የሚገኙ ሀገራችን አሉኝ ከምትላቸው ቅን ባለሀብቶች በዋናነት ተጠቃሽ ነው። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።